ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ዛሬው ርዕሰ ጉዳይ ስልካችሁ እየጋለ የምትቸገሩ ከሆነ እና ባትሪያችሁ እየጨረሰ የምትቸገሩ ከሆነ ለሱ መፍትሄ የሚሆን አንድ application ይዤላችሁ መጥቻለሁ ማለት ነው። Application ኑ ማን ይባላል፣ እንዴት ነው የምናወርደው የሚለውን የቪዲዮ መጨረሻ ላይ እናያለን። Application ኑ በአንድሮይድም በአይፎን መጠቀም እንችላለን። Play Store ላይ የምናገኘው download አድርገን መጠቀም እንችላለን። ስልካችሁ አብዛኛው ጊዜ የሚሞቀው ለምንድን ነው? ስልካችሁ ላይ የተጫኑ application ኖች በሙሉ በ background በኩል process ስለሚያደርጉ በፍጥነት የመጋል ወይም ሙቀት ይሰማዋል ማለት ነው። እሱ የሚያደርገው ምንድነው? ስልካችሁ በ background በኩል process በሚያደርግበት ሰዓት ሁሎችም እናንተ ጋር እንግዲህ በርካታ application ኖች ሊኖሩ ይችላሉ። 20፣ 30፣ 40 እስከ 100 ሊይዝ ይችላል ማለት ነው። እንደየስልካችሁ ሜጋባይት ነው የሚወስነው ማለት ነው። እነዛ application ኖች ሙሉ ለሙሉ በተመሳሳይ ሰዓት በተመሳሳይ ቀናት process ያደርጋሉ ማለት ነው። Process በሚያደርጉበት ሰዓት ስልካችን ይጨናነቃል። ከአቅሙ በላይ process ስለሚያደርጉ፣ ከሚችለው በላይ process ስለሚያደርጉ የመጋልና ሙቀት የመሰማት ያደርገዋል ማለት ነው። ስልካችን process ሲያደርጉ በ background በኩል ይግላል ማለት ነው። ሲግል ደግሞ ባትሪያችንን በፍጥነት ይቀንስብናል ወይም አሊያ በስተቀር ደግሞ high የበለጠ ባትሪ የመጠቀም ይጀምራል ማለት ነው። አጠቃላይ በ background በኩል ያሉ application ኖችን process እንዳያደርጉ ወይም ኢንተርኔት እንዳይጠቀሙ የምናደርግበት የምንዘጋበት app ነው ማለት ነው። Application ኖቻችንን የምንጠቀማቸውን እየዘጋን አብረን እንመለከታለን ማለት ነው። የቪዲዮ መጨረሻ ላይ application ኑን አብረን እያወረድን እናያለን ማለት ነው። ስለዚህ application ኑን ስንዘጋው ወይም process እንዳያደርግ ስንለው መጠቀም በምንፈልግበት ሰዓት ግን ይከፍትልናል ማለት ነው። የዛን ሰዓት ዘወትር application ኑ ገብተን ዘግተን መውጣት አለብን ማለት ነው። የስልካችሁ ባትሪ እየዘጋ የምትቸገሩ ከሆነ መፍትሄው ምን እንደሆነ አንድ ባንድ እናያለን ማለት ነው። ወደ ዋናው ፕሮግራማችን ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጥታ ወደ ፕሮግራማችን መልሰናል። እንግዲህ ስልካችን እየሞቀ የምትቸገሩ ከሆነ እና ባትሪያችሁ እያለቀ የምትቸገሩ ከሆነ ይህንን application መጠቀም ይኖርባችኋል ማለት ነው። Application ኑ ከ Play Store ካወረድን በኋላ ስልካችን ከተጫኑ application ኖች መካከል እንፈልገዋለን ማለት ነው። እኔ ግን ለእናንተ ለማሳየት ስለፈለኩኝ እዚህ ስልኬ screen ላይ አስቀምጨዋለሁ ማለት ነው። Application ኑ ይሄ ነው። እንግዲህ application ኑ እንግዲህ ሙሉ ለሙሉ እንከፍተዋለን ማለት ነው። Application ኑ እንግዲህ ስንከፍተው እንደዚህ አይነት interface ነው ያለው። ምንም አይነት interface የለውም ማለት ነው። በእንደዚህ አይነት መንገድ ነው የሚቀመጥልን ማለት ነው። እንደዚህ ከመጣልን በኋላ ልንጠቀም የሚገባ እዚህ ላይ ሁለቶች አሉ ማለት ነው። የመጀመሪያው ደረጃ user apps እና system apps የሚሉ አሉ። እዚህ ጋር ላይ እንደምታዩት user apps ላይ ነው የምናበረው እንጂ system app የሚለውን ካበራነው በገንዘብ ወይም በብር ነው የሚሰራ ማለት ነው። እኛ ጋር ደግሞ በብር መክፈል ስለማንችል ዝም ብለን እንጠቀመዋለን ማለት ነው። ምንም የምንነካከው ነገር የለም። ከዚህ ቀጥታ እንመጣና እዚች አካባቢ ለዚህ ጋር የሆነች ቀስት አለች። እሷን አንድ ጊዜ እንነካታለን ማለት ነው። ቀጥታ እሷን ስንነካት እንግዲህ ወደዚህ ወደ ላይ ሸርተት ስናደርገው ስልካችን ላይ download አድርገን የምንጠቀማቸው ሙሉ application ኖች በዝርዝር ይመጡልናል ማለት ነው። ስለዚህ እነዚህ ምንድናቸው? ስልካችንን ዋይፋይ በምናበራበት ሰዓት ወይም data በምናበራበት ሰዓት በ background በኩል በተመሳሳይ ሰዓት እየከፈቱ process ያደርጋሉ ማለት ነው። Process አደረጉ ማለት ስልካችን ይጨናነቃል ወይም አሊያ በስተቀር በፍጥነት ይሞቃል፣ ይግላል ማለት ነው። ሞቀና ጋለ ተጨናነቀ ማለት ደግሞ ስልካችንን እንደፈለግን አድርገን መጠቀም አንችልም፣ stuck ሊያደርግ ይችላል ማለት ነው። አሊያ በስተቀር ግን ባትሪያችንን በፍጥነት ይጨርስብናል ማለት ነው። ስልካችሁ እየጋለ የምትቸገሩ ከሆነ ምንድነው የምናደርጋቸው? እነዚህ ሙሉ ለሙሉ ያለ application ኖችን እንዘጋቸዋል ማለት ነው። እዚህ ጋር ላይ ለምሳሌ አሁን ኢሞን እናያለን ማለት ነው። ሁሉም ተመሳሳይ ናቸው፣ ግን በኢሞ ላሳያችሁ ብዬ ነው። እዚህ ጋር እንደምትመለከቱት በስተቀኝ በእጃችሁ በኩል X ምልክት አለች። በዚህ በ X ምልክት ሁሎችንም application ልቅም አድርገን ልንዘጋቸው ይገባል ማለት ነው። ስንዘጋቸው የምናስተካከላቸው permission ኖች አሉ። እነሱን ካስተካከልን በኋላ ሙሉ ለሙሉ እንዘጋቸዋለን ማለት ነው። ስለዚህ ምንድነው የምናደርገው? ለምሳሌ ኢሞን ለመዝጋት ብፈልግ እያንዳንዱ ነገር ማስተካከል ቅድሚያ ያለብን permission ኖች አሉ ማለት ነው። ስለዚህ ኢሞን ለምሳሌ X ምልክት ነካዋለሁ። X ምልክትን ከነካው በኋላ እዚህ ላይ እንደምትመለከቱት agree and continue የሚል አለ። እሱን agree and continue የሚለውን አንድ ጊዜ እነካዋለሁ ማለት ነው። እሱን ስነካው ቀጥታ ማስተካከል ወዳለብኝ permission ቀጥታ ይዞኝ ይመጣል ማለት ነው። ከዚህ ከመጣላችሁ መካከል install apps የሚል አለ። እሱን እዚህ ጋር እንደምትመለከቱት እዚህ ላይ እሱን እንነካለን ማለት ነው። እሱን አንድ ጊዜ እንደዚህ ስንነካው ቀጥታ application ኑ ይመጣልናል ማለት ነው። እዚህ ጋር ላይ application ኑ አለ። Application ኑ ፈልገን እሱን እንነካዋለን። እሱን ስንነካው እንግዲህ እዚህ ጋር እንደምትመለከቱት off ሆኗል ማለት ነው። እዚህ ጋር on አድርገናት እንመለሳለን። እሷ እንዴት ስነካት on ይሆናል። እዚህ እንደምትሉ allow እንለዋለን ማለት ነው። Allow ካልን በኋላ back ብለን እንመለሳለን ማለት ነው። Back ብለን ስንመለስ እንግዲህ ቀጥታ እዚያው application ኑ ይዞን ይገባል። አሁንም ቀጥለን ኢሞን ነው እያስተካከልን ያለ። ኢሞን አሁንም እንደዚህ አንድ ጊዜ እነካዋለን ማለት ነው። እሱን X ምልክት ስነካው ደግሞ show this setting የሚል ይመጣልናል ማለት ነው። እሷን አንድ ጊዜ እንነካታለን። እሷን አንድ ጊዜ ስንነካት ቀጥታ ከተጫኑ application መካከል አድርጎ ያመጣልና application ኑን ልክ የምንከፍተው የምናስተካክል application እንፈልግና on እናደርገዋለን ማለት ነው። እዚህ ጋር መጥቷል። እሱን on እናደርጋለን። On ካረክን በኋላ back ብለን እንመለሳል ማለት ነው። ስለዚህ ሙሉ ለሙሉ application ኑ የምንሰጠውን permission ጨርሰናል ማለት ነው። እያንዳንዱን ይሄር መጠቀም የማንፈልጋቸውን በውስጥ በኩል process እንዳያደርጉ፣ ባትሪ እንዳይጨርሱ፣ ስልካችን እንዳያግሉብን፣ ከርፋፋ እንዳያደርጉብን የምንፈልጋቸው ሙሉ ለሙሉ application ኖችን እንዘጋቸዋለን ማለት ነው። ስንዘጋ እንዴት ነው የምናደርገው? X ምልክትን ለምሳሌ እንነካዋለን። X ን ስነካው እንደዚህ እየዞረ 100% እስኪል ድረስ እንጠብቅና ራሱ close ይልልናል ማለት ነው። Application ኑ ዘግቶልናል ማለት ነው። አሁን application ኑ ተዘግቷል። Application ኑ ከተዘጋ በኋላ ምንድን ነው እኛ ስንፈልገው ግን ምንም አይነት ጉዳት የለውም። እኛ ለመጠቀም ስንፈልግ ገብተን መጠቀም እንችላለን። ፈልግና እናንተ ስልካችሁ ላይ ያሉ application ኖች እየፈለጋችሁ ሙሉ ለሙሉ ነው off መታ ነው። ለምሳሌ እኔ ከዚህ መካከል ደግሞ ፌስቡክን እዘጋዋለሁ ማለት ነው። ኢሞን ዘግቻለሁ፣ ፌስቡክን ደግሞ እዘጋዋለሁ ማለት ነው። ምክንያቱም በ background በኩል በተመሳሳይ ሰዓት process እያደረጉ ስልካችን ስለሚያጨናንቁብን፣ በተመሳሳይ ሰዓት ደግሞ process የሚያደርጉ ከሆነ ስልካችን ከአቅሙ በላይ ስለሚጨናነቅ ይግላል፣ ይሞቃል ማለት ነው። ከጋለ ከሞቀ ደግሞ ባትሪያችን በፍጥነት ይጨርስብናል። እሱን ባትሪያችን ጨረሰብን ማለት ደግሞ እየሞቀ እየጋለ የሚጨርስ ከሆነ ባትሪያችን ይጎዳል። ባትሪያችን ተጎዳ ማለት ደግሞ ስልካችንን እንድንጥለው ወይም ከጥቅም ውጭ እንዲሆን ግዴታ ያስገድደናል ማለት ነው። ስለዚህ ፌስቡክ ላይ እንመጣና ቀጥታ እሷንም X ምልክት እንነካታለን ማለት ነው። እሷን X ምልክት ስንነካት ዙሮ 100% ብሎ ይዘጋልኛል ማለት ነው። እንደዚህ ስነካው 100% ላይ ዙሮ ይዘጋና close ብሎልኝ ይወጣል ማለት ነው። ከዚህ አጠቃላይ ያሉ application ኖችን ሙሉ ለሙሉ እንደዚህ እያደረጋችሁ ልታስወጧቸው ይገባል ማለት ነው። ሙሉ ለሙሉ እኔ ግን ሰዓቱ እንዳይረዝም በትንሹ ነው ማሳያችሁ ማለት ነው። አንድ ጨምራችሁና እንዘጋለን። ከዛ ሲደመር ደግሞ ወደዚህ ወደታች አካባቢ እፈልግና Chrome ን እፈልግና Chrome ን እዘጋላችኋል ማለት ነው። ምክንያቱም Chrome በርካታ website ኦችን የምንጠቀምበት ዋነኛው application ሲሆን እሱ ደግሞ ከሌሎች application የበለጠ በ background በኩል process ያደርጋል ማለት ነው። ስለዚህ እሷን አሁንም እዚህ በ X ምልክት እነካታለሁ ማለት ነው። X ምልክት ስነካ ዙሮ 100% ብሎ ይዘጋልኛል ማለት ነው። እናንተ እንደዚህ እያደረጋችሁ አንድ ባንድ application ኖችን ልዘጓቸው ይገባል ማለት ነው። ስለዚህ እዚህ ላይ application ኖችን ስንዘጋቸው እንደ ፌስቡክ፣ እንደ ቴሌግራም፣ እንደ ዋትሳፕ፣ እንደ ኢሞ፣ እንደ ዩቲዩብ፣ እንደ ክሮም የመሳሰሉ application ኖች ዘግተናቸው መጠቀም እንችላለን ወይ ልትሉ ትችላላችሁ። እንችላለን። ለምሳሌ እኔ አሁን ፌስቡክን አጥፍቻለሁ ማለት ነው። ፌስቡክ ላይ እሄድና አሳያችኋለሁ። ፌስቡክ ላይ ነው እንግዲህ የዘጋኋት ማለት ነው። ፌስቡክ ላይ ትሰራለች አትሰራም ወይ? እንግዲህ እዛ ላይ ዘግቻታለሁ እኮ እንዴት ልሰራ ትችላለች የሚለው ካለ ለምሳሌ እነካታለሁ። እሷን ስነካት ሙሉ ለሙሉ ይሰራል ማለት ነው። ምክንያቱም የዘጋነው ለምንድን ነው? ስልካችንን ቻርጀር በምናደርግበት ሰዓት data ችንን unlimited ልንሞላው እንችላለን። አሊያ በስተቀር ቤታችን ላይ ዋይፋይ ሊኖር ይችላል። ዋይፋይን ሳንዘጋ ልንተኛ እንችላለን ማለት ነው። በዚህ ሰዓት ጊዜ ሁሎችም application ኢንተርኔት ሲያገኙ process እያደረጉ ስለሚያጨናንቁት ስልካችን እንዲግም ይገደዳል ማለት ነው። ስልካችን ጋለ ማለት ደግሞ በጣም risk ነው ማለት ነው። እንደዚህ አድርጋችሁ መጠቀም ትችላላችሁ። ከዛኛው close ብትሉትም ለጊዜው በ background በኩል process ማድረጉን እንዲያቆም ነው ያደረግነው እንጂ እንዳይሰራ ማድረግ አይደለም ማለት ነው። እንግዲህ application ኑን እንዴት ነው የምናወርደው የሚለውን ደግሞ እንመለከታለን። ቀጥታ Play Store ላይ ትገባላችሁ። Play Store ላይ ከገባችሁ በኋላ ከጎን የተቀመጣላችሁ ማስገባት ይችላል። Kill Apps ብላችሁ ትጽፋላችሁ ማለት እሱን ስትጽፉ እንግዲህ እንደዚህ ይመጣላችኋል። Application ኑ እዚህ ጋር የምትመለከቱት ማለት ነው። App ኡ እንደዚህ አንድ ጊዜ እንነካዋለን። እንደዚህ ይመጣል ማለት ነው። ከመጣ በኋላ እናንተ ጋር install ነው የሚላችሁ። Install አድርጋችሁ መጠቀም ይኖርባችኋል ማለት ነው። እኔ ጋር ግን ስለምጠቀምበት open ነው የሚለኝ። ስለዚህ ለስልካችሁ እንዳይግልና ባትሪያችሁ እንዳይጨርስባችሁ ወይም ስልካችሁ stuck እያደረገ እንዳያስቸግራችሁ አድርጋችሁ የምንጠቀምበት ነው ማለት ነው። እንግዲህ ይሄ application እንግዲህ update የተደረገው በዚህ application በቅርቡ ነው ማለት ነው። እንግዲህ እንደምትመለከቱት application ኑ 4.5 ኮከብ የተሰጠው ነው። 3 እና ከዛም በላይ rate ተሰጥቶታል። በጠቅላላ download የዓለማችን ሕዝብ አድርጎ የሚጠቀመው 5 ሚሊዮን እና ከዛ በላይ ነው ማለት ነው። ሁሉም ሰው የሚጠቀመው app ነው ማለት ነው። ማናቸውም የዓለማችን ሕዝብ ስልካቸውን በጥንቃቄ የሚጠቀሙበት system አንዱ በዚህ application ነው ማለት ነው። Application ኑ በፍጥነት ስልካችን stuck እንዳያደርግ፣ ባትሪያችን በፍጥነት እንዳይጨርስ፣ በ background process እያደረገ ስልካችን እንዳይግል ከምናደርግባቸው መካከል አንዱ ዋነኛው app ይሄ ነው ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች የዛሬው ርዕሰ ጉዳይ ይህንን ይመስላል። ቀጣይ በሌላ ፕሮግራም እስክንገናኝ መልካም መሰንበቻ። ለቻናላችን በድጋሚ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። በሌላ ርዕስ እስክንገናኝ መልካም መሰንበቻ። ቻው።